አሁን ላይ ቃላቶችን አሳምሮ ከሚያወራ ሰው ይልቅ ዝም ማለት የሚችል ሰው ያስደንቀኛል። በዚህ ጫጫታ ዓለም ብዙዎች ለመደመጥ ሰልፍ ላይ በሚታገሉበት ሰዓት ሳይበገሩ ዝም ማለት መቻል መታደል ነው፣ ያሳርፋል።
ሰው በቃ የእናት ሆድ ዥንጉርጉር ነው በሚለው አምኜ እኔ እስካሁን ማለት ነው በቃ ሰው ሲለኝ ችግር የለውም እያልኩ በቃ ከልጅነቴ ጀምሮ በማደጎ ወስጄ እንደታደግ ቤተሰብ እንዳሳደገኝ ሴት ልጅ እንደ
አንቺ ልጅ አፍሽን ዝጊ።
እናንተ እህትና ወንድም አይደለም።
አንቺ ልጅ እብድ ነሽ።
በማደጎ ተወስጄ ነው።
አንቺ ዝም በይ፣ አፍሽን ዝጊ።
ናይ ስማ፣ እኔ ያንቀለቅለኛል ዝም ብሎ አንተን ሳይ እርግት ያልክ ነህ። እንዲህ ፊትህን ሳይ እኔን አትመስልም። መልክህ እንትን ወረድ ያለ ሸበላ ነው።
እንዴት ነው ማንም
እኔ ምንድን ነው ሲጀመር እኔ ከአንተ ጋር በምንም አንገናኝም።
ኧረ አንቺ ልጅ ረፊ፣ አንቺ
ሲጀመር እኔ በራሴ እተማመን ማለት እኔ አንተን እንደማልመስል አላመንክም? እስቲ ይሄኝ እስቲ ያው አብረን አድገናል።
እኔን ነው የምትመስዪው።
እህትህ ነኝ። ያው በእርግጥ አብረን አድገናል።
እና?
Normal አሁን የስጋ ዝምድና የለንም። ከዚህ በኋላ ግን normal
አንቺ ልጅ በኋላ በጥፊ ነው መታሽ። እረፊ። ምንድን ነው የስጋ ዝምድና የለን?
የፈለገ ቆንጆ ብትሆን ሴት ልጅ በወንድ ልጅ መነጽር ሀያ ከሌላት ለጊዜያዊ ይሄ empty desire ባዶነት ስሜት አይቷት ሊደሰት ይችል ይሆናል። Okay፣ ግን ለእውነት ለቁም ነገር፣ ለህይወት፣ ለትዳር modesty የሌላትን ሴት ወንድ ልጅ ምርጫው አያደርግም። ይሄ ሃይማኖትን መሰረት ያደረገ ነገር አይደለም የምነግራችሁ፣ human nature ነው የምነግራችሁ። የወንድ ልጅ ትክክለኛ ትክክለኛ።